ለኢትዮጵያ ሕዝብ ሰላም አስተማማኝ እንዲሆን የማይፈልጉ አካላቶች አይተኙም። ስለዚህ ለነሱ የሚበጀው የእኛ ሕዝብ ከዚህ ቀደም እጅ ለእጅ ተያይዘን ትልቁን አደጋ ከኛ አስወግደናል። ስለዚህ አሁንም ቢሆን ሃይማኖትን ተገን አድርጎ የመጡት ዙሮ ዙሮ ሃይማኖት ሴንሲቲቭ ስለሆነ ነው። ማንኛውም ሰው የራሱ ሃይማኖት እንዲነካበት አይፈልግም። ስለዚህ ይሄ የመጣው ደግሞ ሆን ብለው አጠቃላይ በእኛ መካከል እንደ ኢትዮጵያ የሃይማኖት መቻቻል ያለበት፣ ብሔር ብሔረሰቦች እርስ በእርስ መከባበር ያለበት ሆኖ ህብረ ብሔራዊ አንድነታችንን አጠናክረን ልንቀጥል የምንችለው ከዚህ በፊት በነበረው እሴቶቻችን የኔንም የሌላውንም እሴት በመጠበቅ መሆን ስላለበት እያንዳንዳችን በሃይማኖት የመጣውን ግጭቶችን መታገል መቻል አለብን።
ብሔር ብሔረሰቦችን ህብረ ብሔራዊ አንድነት ላይ የተመሰረተ እኛም ራሳችን ዝግጅ አድርገን ይሄን እንዳይፈጠርና እንዳይባባስ የምናደርገው እኛ ራሳችን ወሳኝ ሚና ስላለብን አንዱን ድርሻ የሴቶች ሊግና የመሪ ፓርቲ ወስዶ የአሁን የተቋቋመው የኮሚሽኑ ደግፈን የተለያዩ ምክክር መድረኮች ላይ እንሳተፋለን ብዬ ነው ማምነው።
የሀገራዊ መግባባት ተብሎ የተያዘው እንደ አገር የተያዘው አጀንዳ አለ። እዛ ላይም የድርሻቸውን ተዋጥተው ወደ አንድ መድረክ የሚመጣበት ሁኔታ እየተፈጠረ ካልሄደ ችግር ሊሆን ስለሚችል በስፋት ሊሰራበት የሚገባ ጉዳይ ሆኖ በየደረጃው እየተሰራበት ያለ፣ በተለይም የግንዛቤ መፍጠር ስራ ሁሉም ተረድቶ አውቆ ተከባብሮ አንዱ የአንዱን ባህል አውቆ አንዱ የአንዱን ሃይማኖት አክብሮ የሚኖርባትን ኢትዮጵያ ለመፍጠር እኛም በተለይ እንደ ሴቶች በተለያየ መድረኮች ራሳችንን አስችለን እንደ ሊግም ይሁን እንደ መላ ሴቶች የምንሰራበት ሁኔታ ነበረ። አሁንም ቀጥሎ የሚሄድና ይሄ ነገር ወደ አንድ የሚመጣበት ሁኔታ የሚፈጠር መሆን አለበት ብዬ ነው የማስበው።
ሌላው በሚጮኸው መጮህ የለብንም። በየአካባቢያችን ሰላማችን መጠበቅ አለብን የሚለውን ለሴቱ ማስተላለፍ ፈልጋለሁ። ምክንያቱም የቤቴ ውስጥ ሰላም ለጎረቤቴ ዋስትና ሰላም ነው። የጎረቤቴ ዋስትና ሰላም መኖር ደግሞ ለቀጠናውም፣ ለቀበሌውም፣ ለአካባቢው ማህበረሰብ ዋስትናና አስተማማኝና ዘላቂ የሆነ ሰላም እንዲኖር ያደርገናል ማለት ነው። ስለዚህ ከዚህ በፊት በጀመርናቸው ንቅናቄዎች አግባብ ሰላማችን መጠበቅ አለብን፣ ምንም ጥርጥር የለውም። አሁንም የበለጠ ሰላማችን መጠበቅ አለብን የሚለው በሌሎች አሉባልታ ወሬዎች ጊዜ ባናባክን ጥሩ ነው። የባከናቸው ጊዜዎች ይበቁናል።
ጦርነት የሚያመጣ መፍትሄ ስለሌለ እንደነበረው የጥንት ጠዋት አመጣጥ የኢትዮጵያ ብሔር ብሔረሰብ አብሮ የመቻቻልና የኑሮ ዘይቤ የተለያየ በመሆኑ መጠን በዛው ብንቀጥል ጥሩ ነው የሚል መልእክት ነው የሚሰላል።
በቂ ግንዛቤ ኖሮት አውቆ በአንድ ህብረ ብሔራዊ የምንለውን ሁሉም ሃይማኖት ሁሉም ብሔር እኩል ሆኖ የሚኖርባትን ኢትዮጵያን ከመፍጠር አንጻር የግንዛቤ መፍጠር ስራ መሰራት እንዳለበትና ሁሉም ተረድቶ ደግሞ ይህንን ስራ ላይ እንዲያውል መስራት ይኖርብናል ብዬ ነው የማስበው።